ይህ ምጽአተ አማራ ሚዲያ ነው። ለፈጣን ወቅታዊና ታማኝ መረጃ ምጽአተ አማራ ሚዲያን ቤተሰብ ይሁኑ። በሚዲያችን ዓለም አቀፋዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ይዘቶች ይዳሰሳሉ። ይምጡና ይጎብኙን። ምጽአተ አማራ ሚዲያ።
ስሜ አበው ጠጋ እባላለሁ። የአንሙት ያዛቸው ብርጌድ የአንደኛ ሻለቃ መሪ ነኝ፣ ወይም የበላይ ዘለቀ ሻለቃ መሪ ነኝ። በተደረገብን ከበባና በተደረገብን ነገሮች ሰብረን ወጥተናል። ጠላትን አንገት አስደፍተናል። ብዙም የአመራር እንትኖችን መኮንኖችን ተመትተዋል።
ስሜ መቶ አለቃ መልካሙ አላምረው እባላለሁ። የሻለቃ ንሙት ያዛቸው ብርጌድ ሻለቃ አንድ ሻለቃ ስታፍ ነው ያለው። በወቅቱ ጠላት አቅዶ ያለ የሌለ ኃይሉን ተጠቅሞ መስከረም 6 ከነጋቱ 11 ሰዓት አካባቢ ሙሉ ኃይሉን ተጠቅሞ እኛን ለማፈን ሞክሮ ነበረ በአግታ ቀጠና አካባቢ። ግን የነበረው ሁኔታ እሱ ባሰበው ሳይሆን እኛ ባሰብነው መጠቀም የሚገባውን የአመራር እንትኖች በሙሉ ተጠቅሟል። ከሲቪል አመራር እስከ መኮንኖች ድረስ ይዞ ነው የገባው። ከ7 እስከ 8 ብሬን እና ስናይፈር ይዟል። የነበረውን ቦታ በሙሉ ይዞ ነበር። ግን ያን ሁሉ ብሬኑን በብሬን አጠቃላይ የነበረውን ሁኔታ አመራሮቹም ሙሉ በሙሉ በሚባል ደረጃ ሙሉ በሙሉ በእርግጥ ስማቸውን ባናቃቸውም ከሁለት በላይ መኮንኖች ከነመገናኛቸው የተመቱ መሆኑን እዛው ፊት ለፊት ስለነበርኩ እኔ ሰብረን ወጥተናል። የነበረው ሁኔታ በወቅቱ ባለመደናገጥ አጠቃላይ የነበረውን ነገር ራስን እንትን በመቆጣጠር የነበረውን ነገር እንትን ለማለት ችለናል ማለት ነው። በወቅቱ የነበረው ነገር ጠላት አጠቃላይ የነበረውን የራሱን ስራ ሰርቷል። ከክልል አመራር እስከ እንትን ድረስ ስብሰባ ሲዶልት ምን ሲል አዴት ከተማ ላይ ሰንብቷል። የራሱን ሎሌዎች ወይም ገረዶች በመጠቀም ይችን ሻለቃ ወይም ይችን ብርጌድ ለመበተን ታሪክ እሰራለሁ፣ ትምህርት አስጀምራለሁ ብሎ ነው ከክልል አመራሮች ጋራ ሲዶልት የነበረው። ታሪክ አጥፊዎች ናቸው የምላቸው ሰይጣን በእድሜ የሚበልጣቸው በስራ እነሱ የሚበልጡት ሰይጣንን ይህን ሁሉ ሴራ ተኝተን በነበርንበት ሰዓት ላይ ዝናብ በመጠቀም እንትን ለማለት ሞክሮ ነበር፣ አልተሳካለትም። ሙሉ በሙሉ ባይባል እንኳን አጠቃላይ የመጣው አመራር ግን አንድ የወጣ የለም። ከመኮንኖች ሻለቃ አዛዥ፣ ሻለቃ ዘመቻ ሳይቀር መተን ብሬን በብሬን እንትን ብለን ሁለት መኮንኖች ከነመገናኛቸው እስከ ወዲያኛው ድረስ እንዲሸኙ አድርገናል። ያን ሁሉ አድርገን ሁሉን ነገር ተቋቁመን ሙሉ ሙሉ በሚባል ደረጃ የብሬን ተኳሹ የስናይፈር ተኳሾቹም በሙሉ ብሬን በብሬን ስናይፈር በስናይፈር መተን ወጥተናል ማለት ነው። እቺ ሻለቃ እሷን ለማጥፋት ከአራት ከአምስት ጊዜ በላይ ብዙ ያልተጠቀመው ነገር የለም፣ ግን አልተሳካለትም። አሁንም መስሎት ነው እንጂ አይሳካለትም፣ ነገም አይሳካለትም። እኛ አሁን የሚገርመን ነገር አሁን የእሱ ተላላኪዎች ሳይሆኑ የራሳችን ለአማራ እንወክላለን የሚሉ ጅቦች፣ አሳማዎች፣ የቀን ጅቦች አሉ። ተቀጣሪ ኦሮሚያው ፕሬዝዳንት የቀጠራቸው ሎሌዎች አሉ። በዚህን ሰዓት ለሀገር ሳይሆን ለራሳቸው ሆድ የቆሙ አሳማዎች አሉ። ታሪክ የማይረሳቸው ነገ ምን ብለው ታሪክ ሆነ ምን ብለው ሊያወሩ እንደሚችሉ ባናቅም እኛ ግን ይህን ሁሉ አሸንፈንበታል። ቪዲዮውን የሚጠብቅ የነበረ አመራር ነበረ ከክልል ሁሉ የመጣ። ያ ቪዲዮ ሳይሳካለት ስብሰባውን በምን አሳልፎታል? በቀብር በአዴት ከተማ አስተዳደር ገብርኤል በሚባል 15 ያላነሰ ጉድጓድ ቆፍሮ ከ70 ምናምን በላይ በአንድ በተለያየ ጉድጓድ ሁለት መኪና ሬሳ ወስዷል። ሁለት መኪና ቁስለኛ ወስዷል። መኮንን ከመጡት መኮንኖች አንድ የተመለሰ የለም። እዛው ከቦታውም ስለነበርኩ እኔ ማለት ነው። ይሄን ለማለት ፈልጌ ነው። ነገም ይሁን ከነገ ወዲያ በጭራሽ ሊሳካለት የማይችል መሆኑን በአማራ ስም እየነገዱ ያሉ ሰዎችም ይሄን ነገር እንዲያውቁልን እንፈልጋለን። ታሪክ አጥፊዎች፣ ታሪክ የሌላቸው ትናንትና በተለያየ መልኩ መንግስት ሎሌ ሆነው የነበሩ አሁንም ሎሌ የሆኑ አሉ፣ እንዲያርፉልን እንፈልጋለን። ሌላው ይቅር ጠላ ሽጠው የሚያድሩትን ሴቶች ሁለት የአንድ ዓመት ከምናምን ህፃን የያዘች እናት ገሏል። አንድ ደግሞ ቀን ስራ ሰርታ የምትተዳደር እንደዚሁ ወጣት ተመታለች። አንድ በሽተኛ የሆነ አይምሮውን ስቶ በከተማ በየበረንዳ የሚኖር መሀል ገበያ ላይ ገለው ትደዋል። ይህን የሚያደርጉ ሰዎች ናቸው ለፍጡር ምሕረት የሌላቸው። አመሰግናለሁ።
ስሜ ሀብታሙ ታፈረ እባላለሁ። የአንሙት ያዛቸው ብርጌድ የሻለቃ አንድ ሁለተኛ ሻምበል ብሬን ተኳሽ ነኝ። በወቅቱ የነበረው ያው ጠላት ባቀደው ልክ ድምሰሳ ማድረግ ነበር የመጣው። በዛ ላይ በንቃትም ስለጠበቅንም ስለነበር በቃ ሙሉ ready ም ስለነበርን እሱ ያሰብን ያላሰብን ቢመስለውም እኛ ሁሌም ready ሆነን ስለምንጠብቅ ስለነበረ አጋጣሚ ሆኖ በእኔ ፊት ለፊት ላይ ሁለት ብሬን ከመኮንን ጋር ነበር፣ ከመኮንን አዛዡ ጋር ነበረ በር ላይ የተጠመደው። ሁለቱንም ብሬን እና መኮንን አዛዡን በመምታት ሙሉ በሙሉ በሩን ጥሰን በድል እንድንወጣ ነው የሆነው። ከዛም በቃ ሙሉ የነሱን አስከሬን በአስከሬን እኛ እየተረገጥን የራሳችን አባል ያለምንም መደናገጥ እንደታፈነ ሳይሆን እንዳፈን ሆነን ነው የወጣን። ጨርሻለሁ። አመሰግናለሁ።
እሺ፣ በላይ እባላለሁ። የሻለቃ ንሙት ያዛቸው ብርጌድ ወታደራዊ አዛዥ ነኝ። ያው ሰሞኑን በተፈጠረው የጠላት አሰላለፍ ማለትም መስከረም 5 አጥቢያ ለመስከረም 6 ከአነጋግ 11 ሰዓት እስከ 11 ሰዓት ተኩል ባለው ጠላት በነበረው የአፈና ውጊያ ካምፕ ላይ ጠላት ባሰበው ልክ ሳይሆን የጠላትን የእቅድ ውጊያ በማክሸፍ የተከበረው የሻለቃ ንሙት ያዛቸው ብርጌድ አንደኛ ሻለቃ የሆነችው አካል ጠላትን በተለያየ አቅጣጫ ሰብሮ በመውጣት የጠላትን ድልነት ገልብጠን ያው ከድል ተጎናጥፈናል ማለት ነው። ያም ሲሆን ጠላት ባሰበው ልክ እኛን ደምሶና ጨርሶ ሊሄድ አስቦ ነበር። ነገር ግን በሻለቃ ንሙት የያዛቸው ልጆች ክንደ ነበልባል በተለያየ አቅጣጫ ጥሶ በመውጣት የተለያዩ አመራርና መኮንኖችን መግደል ችለናል።
ካሉ ገረመው እባላለሁ። የሻለቃ ንሙት ያዛቸው ብርጌድ የፖለቲካ ዘርፍ ኃላፊ ነኝ። ሰሞኑን በተደረገው ድርጊት ሀሳብ መስጠት ፈልጌ ነው። ያው ጠላት almost all በሚባል ደረጃ ከ12 ወር በላይ ሲያቅድ የቆየ ነው። በተለይ ይህችን ሻለቃ ለማፈን ብዙ ፕላን አድርጎ ቆይቷል። ይሄ መረጃ አለን እና በተከታታይ እየመጣ እየተመታ ሲመለስ ቆይቷል። ሰሞኑን የተደረገው ምንድነው? ኃይል ከባህር ዳር ወደ 7 መኪና የሚደርስ ከጎንጅም ጭምር አሰባስቦ ከዲዚ አዴት ያለውንም ኃይል ጭምር ከበባ ለማድረግ ሞክሯል። ያው ሌሊት በስውር መጣ። በአጋጣሚ ሆኖ የኛ ልጆች ደግሞ እውነት ለመናገር ከሆነ ያን ያህል የተጠና መረጃ አልነበረንም በወቅቱ ማለት ነው። በዚያን ወቅት ከበባ እንደሚደረግ የተጠና መረጃ አልነበረም። የሚገርመው ግን ስነ ልቦናቸው በጣም የሚገርም ያደገ ጦር እንዳለን እኔ በእውነት በትልቅ ደረጃ ወይም ስሜቴ በጣም ልገልጸው በማልችል ደረጃ የወታደሮቻችን ጀግንነት አድንቄያለሁኝ። የተደረገው action ነው፣ ድርጊቱ ፈጣን ነው። ጠላት መጥቷል፣ ከቧል። ልጆቻችን ወንድሞቻችን ግን ያደረጉት የሰጡት ምላሽ በጣም አስገራሚ ነበር። እንግዲህ እናንተም እንዳያችሁት እንደተዋጋችሁት እኛም በቦታው እንደነበር እንዳየ ነው። ምንድነው የተደረገው? ከበባ ውስጥ ነበረ። ልጆቻችን ወንድሞቻችን ተነጋገሩ። ከተነጋገሩ በኋላ በየት በኩል ጠላትን መጥተው ሰብረው መውጣት እንዳለበት፣ የት የት area ያለውን ክፍት መስበር እንዳለባቸው ተነጋግሩ። ከዛ ውስጥ የነበረው ይህን action ወሰዱ። ቅድም ወንድሞቻችን ሲገልጹት እንደነበረው አዋጊ ሆኖ የመጣ አካል ሁሉ ተመቶ ከሁለት ፓትሮል በላይ ሬሳ ጭነው ሄደዋል። አሁን እነሱ ያቀዱት እቅድ አለ፣ እቅዱ ተገልብጧል። እውነታው ያ ነው። በዚሁ አጋጣሚ አሁን ማይካድ ነባራዊ ሀቅ አለ። የአዴት ከተማ አስተዳደር ህዝብ፣ የይልማና ደንሳ ወረዳ ህዝብ መረዳትና ማወቅ ያለበት በወቅቱም እኛ መረጃ ስለነበረን ተረብሾም ስለነበረ ማይካድ ሶስት ጀግና ልጆችን አጥተናል። መስዋዕት ሆነዋል። እነሱ መስዋዕት ሆነው ግን ብዙ ጠላት እኔ እንኳን ባለኝ መረጃ አንዱ ጀግና ከ15 በላይ ጠላት እንደመታ መረጃ አለኝ። አንዱ የወደቀው ማለት ነው ባንከሩ የሚባለው። እንግዲህ ጀግና ማለት ይሄ ነው። እናንተም በዚህ ልክ መማር ያለባችሁ ፍቅርን ነው። በጀግንነት ራሱን አሳልፎ ሰጠ፣ ለእናንተ መስዋዕት ሆነ። እናንተም ተዋግታችሁ እነሱ ግንባር ቀደም ሆኖ እናንተ ልትወጡ ተደርጓል። ስለዚህ የጠነከረ የጎለበተ ኃይል አለ። ሌላው በሁለተኛ ደረጃ ህዝቡን መረዳትና ማወቅ ያለበት በተለይ አሁን የሚናፈሱ ወሬዎች አሉ። የአዴት ህዝብም የይልማና ደንሳ ወረዳ ህዝብ መረዳት ያለበት አሁን በጠላት ወገን ወይም እነዚህ የአብይ ደቀ መዝሙር የሚባሉ አሽከሮች የሚያናዙት የሚዞሩት ፕሮፓጋንዳ እውነትን በውሸት ካባ ደብቀው ህዝቡን ለዕለቱ ማሳመን ተሞክሮ ነበረ። ሰምተናል፣ መረጃም አለን። ዛሬ ግን እውነቱ እየወጣ ነው። ከዚያ የነበረው የብርጌድ አመራር በሙሉ በጠላት እጅ ገብቷል ነው የተባለ። ይኸው እያየን እኮ ነው። ማረክን ብለው የወሰዷቸውን ኃይሎችንም እያየን ነው። እውነት ለመናገር እናንተ ምስክር ናችሁ፣ ህዝቡም ይመስክር። ከዚያ የምታዩት ፋኖ ነው። በእውነት እያየን እኮ ነው። አሁን በመረጃ እየወረደ ያለው ማለት በ social media የሚወርደውን እያየን ነው። ፋኖ አለ ከዛ ጋር። ሌላኛው እውነት ነው፣ ብዙ ንጹሃን ተመተዋል፣ ተረሽነዋል። ዛፍ ላይ የቀረ የወጣ ህፃን እንኳን ሳይቀር ማለት ነው። ሌላው ልጅ እናት ልጇን አስወርደው ረሽነዋል። ይሄ እውነታ ነው፣ በአይናችን ያየነው ነው። ልጅ አስወርደው የአእምሮ በሽተኛ የነበረ የይልማና ደንሳ የአግታ ህዝብ የሚያውቀው ባየ የሚባል ልጅ የአእምሮ በሽተኛ የነበረ ልጅ ረሽነዋል። እያወቁ እንዳላዋቂ ማለት ነው። አያችሁ፣ ይሄ ነው እንግዲህ አገር ጠባቂ ሰራዊት አለን እየተባለ የፖለቲካ ሽፋን እየሰጠው አገርን የሚያፈርስ ማለት ነው። እሱ ብቻ አይደለም፣ ነፍሰ ጡር ረሽነዋል። ይህ ተደማምሮ ልክ ነው፣ የሬሳ ቁጥር ሊጨምር ይችላል። በጣም የሚያሳዝነው ግን የዚህ ቀጠና ወረዳውን የሚያስተዳድር እመራለሁ የሚል የገንዛ ህዝቡን አስጨርሶ በአደባባይ ባንኩ አካባቢ መስቀል አደባባይ ላይ ወጥቶ በዚህ ልክ ህዝብ አጥፍተን መጠናል ያግታን ሲባል ወጥቶ እስኪያልበው ድረስ ጥይት ተኩሷል። ይበልጣል ሙላት የሚባል የይልማና ደንሳ ወረዳ ዋና አስተዳዳሪ ተብዬ እንግዲህ የትውልድ ቦታው አግታ ነው። አግታ ላይ ያለቀ አርሶ አደር ንጹሃን ነው። አግታ ላይ ያለቀ ቅድም እንደነገርኳቸው ነፍሰ ጡሮች የምታጠባ እናት ናት። የአእምሮ በሽተኛ የሆኑ ናቸው ያለቁት። ይህ ህዝብ አልቆ ጠላት ጨርሰን ሄድን ያግታን ቀጠና ህዝብ ሲል መስቀል አደባባይ በአደባባይ ቆሞ እስኪያልበው ድረስ፣ እኔ እውነቴን ነው የምነግራችሁ። ምናልባት አዴት ከተማ ያለ ራሱ ምስክር ይሆናል ይህን ስናገር ማለት ነው። ይሄ ነው እንግዲህ እኛ ስንወጣ ወንድሞቻችን ነብር ነብርን አይበላውም አይደል እንዴ? አንበሳ አንበሳን አይበላውም። እና በዚህ ሰዓት የመጡ የአስተሳሰብ ምህዳራቸው የቀነጨረ ወገናቸውን የሚበሉ አውሬ ከአውሬ በታች እሳቤ ያላቸው ሰዎች ናቸውና ከዚህ በላይ መጠንከር አለብን አይደል? አይደል? በቃ ይሄ ነው። ከዚህ በላይ ልላችሁ አልችልም። ይሰጣሉ። አመሰግናለሁ። እግዚአብሔር ያክብርልኝ።
አዲስ አለማየሁ እባላለሁ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቴዎድሮስ ዕዝ አንደኛ ክፍለ ጦር የሻለቃ ንሙት ያዛቸው ብርጌድ ምክትል ሰብሳቢ ነኝ። መስከረም 5 ለ6 ንጋት ላይ 11 ሰዓት አካባቢ ባግታ ቀበሌ የጠላት ኃይል በሻለቃ አንድ ወይም በላይ ዘለቀ ሻለቃ የማፈን ሙከራ አድርጎ ነበር። በእለቱ እኔም በቦታው ነበር። ነገር ግን ያለን ኃይል አይደለም ባለንበት ቦታ ላይ አይደለም፣ የትም ቦታ ሁሌም ሂዶ የሚያጠቃ የሚያሸንፍ ካምፓቸውን ብዙ ጊዜ የሚሰብር ኃይል ስለነበረን የመጣውን ኃይል በሁለት በር ወሳኝ በሮች አሉት። ሁለቱም በሮች ላይ ብሬኖች፣ ስናይፐሮች ጠምደው ቀጥታ በተኩስ ነው የጀመሩት። ነገር ግን የነበሩት ዋርድያዎቹ ቀድሞ በማየታቸው በእነሱ ማንቂያ ተኩስና በወሰዱት እርምጃም ቀጥታ ብሬኖቹም ስናይፐሮቹም ቦታቸውን በመያዝ የጠላትን በሮች ሰብረው ሙሉ ኃይላችን እንዲወጣ አድርገውታል። በነበረው ትንቅንቅ ላይ ህጻናት ያዘሉ ሴቶች፣ እንዲሁም በአካባቢ ላይ ነበረ ቤተክርስቲያን የሚሄዱ የአካባቢው ህብረተሰብ ነዋሪዎች ላይ ብዙ አደጋዎች ደርሰዋል። በእኛ ላይ ጠላትን ተከትሎ ቦታውን ለማስነቀል በተደረገ ሙከራ ላይ ቅድም ጓደኛዬ ጓድ ገልጾታል። አብረው ከኛ ጋር ብዙ ትግሎችን አብረን የታገሉ ብዙ ብዙ ታጋዮችን ያፈሩ ጓዶችንም አጥተናል። ነገር ግን በዚህ ትግል ላይ አስገራሚ የሆነ መልሶ ማደራጀት በማድረግ ጠላትን መልሶ ከበባ በማስገባት ጠላትን ባለበት ብሬንም ድሽቃም የነበራቸውን በማጥቃት ከከተማ ዙ ከጎንጅ ተጨማሪ ኃይል በማንቀሳቀስ እንደገና ኃይሉን ለማውጣት ችሏል። ከዚህ ውጭ በተረፈ እኔ ሌላ መግለጽ የምፈልገው ለአዴት ወይም ደግሞ ለይልማና ዴንሳ ወረዳ ነዋሪ እንዲሁም ደግሞ ለማንኛውም ለአማራ ሕዝብ የማስተላልፈው በዕለቱ ላይ ጠላት ያስተላለፈው መልእክት በፍጹም በእኛ ላይ ያልተፈጸመ፣ ጭኖ የገባው የራሱን የጠላትን አስከሬን ጭኖ በአባላቱ ላይ በውጊያው ላይ በነበረው የለበሱትን ልብስ የጣሉ በማንሳት አስከሬኑን አልብሶ የጠላት አስከሬን በማስመሰልና የራሱን ቁስለኞች የፋኖ በማስመሰል ህብረተሰቡን ትልቅ መደናገጥ ፈጥሮበታል። የብርጌዱ አመራር በሙሉ ታፍኗል፣ በሙሉ ተመቷል፣ ተይዟል፣ ግማሽ ተይዟል። ሻለቃ አመራሩ ሁሉም ደምሰን መጥተናል ያሉት ሁሉም አለን። ሁሉም አመራር እዚሁ አለ። አንድም የጎደለ የሻለቃም ሆነ የብርጌድ አመራር የለብንም። ከዛ ውጭ ደግሞ መሳሪያ የተለያዩ መሳሪያዎችን የሚሊሻና የራሱ ህብረተሰቡ በህገወጥ መንገድ የሰበሰበው መሳሪያ ጭኖ ካሜራ በመቅረጽ እንዲሁም ድሽቃ ማርከናል በማለት ሲያስተላልፈው ከኛ ኃይል ላይ በምንም ታምር ያገኘው መሳሪያም ሆነ ወይም ሌላ ይሄ ነው የሚባል ያደረሰው ኪሳራም የለብንም። ህብረተሰባችን ኃይላችን ባለበት ነው የምታዩት ነው፣ ሞራሉም ባለበት ነው። በቅርቡ ግን ደግሞ እንኳን በቀጠናችን መጥቶ መዋጋት አይደለም እነሱም እንተዋወቃለን። በቅርቡ ይህንን ለህብረተሰባችን በደስታ እንቀይረዋለን እላለሁ። አመሰግናለሁ።
አመሰግናለሁ። ነዋይ አብዩ እባላለሁ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ አንደኛ ክፍለ ጦር የሻለቃ አንሙት ያዛቸው ብርጌድ ዋና ሰብሳቢ ነኝ። ሰሞኑን መስከረም 5 ለ6 አጥቢያ ጠላት አግታ ላይ የምትገኘውን ሻለቃ አንድን ወይም ነበልባሏን ሻለቃ የመክበብ ሙከራ አድርጎ ነበረ። ነገር ግን ጠላት ባሰበው ልክ ሳይሆን እንዲያውም መልሰን የመልስ ምቱ ከብዶት እሱ እንደሚለው ደምስሼ መጥቻለሁ ያው አዴት ላይ ሄዶ ማህበረሰቡ ላይ ፕሮፓጋንዳ ሲዘራ ነበር። ሻለቃ አንድን ዳግም እንዳትመለስ አድርጌ ደምስሻ ትጃለሁ የሚል ወሬ እያስወራ፣ ምርኮኛም እንዲሁ በጣም በሚገርምና ህዝቡ በሚታዘበው መልኩ ምርኮኛ ብሎ ይዟቸው የሄዱ ሰዎችን ብትመለከቱ ግማሾች ከወፍጮ ቤት እያወጣ የወሰዳቸው፣ ግማሹ ደግሞ ፀጉር ቤት ስራቸው ላይ እንዲሁም ግማሾች በተለያየ ቦታ እያገኘ ወስዶ አንድ ላይ አጠራቅሞ ይህን ያህል ምርኮኛ መጣሁ እያለ ህዝቡን ሲያሸማቅቅ የነሱ የሆነውን ሰው ደግሞ ለማስደሰት የሞከረበት አለ። ነገር ግን ነበልባሏ ሻለቃ ዝግጁ ሆና በመጠበቅ ጠላትን በመጣበት እንዳይመለስ አድርጋ ዳግም ሰብራ ብዙ መኮንኖች ብዙ የሲቪል አመራሮችን ሁሉ እንዲሁ ወደ ወዳኛው ሸኝታ አሁንም እንደምትመለከቷት በነበረው ሞራሏ በጭፈራ በሆታ ከጓዶቿ ጋር እንዲሁ በምታዩት መልኩ ተቀምጣለች፣ ግዳጇን እየተወጣች። ምናልባት የአማራ ማህፀን ያፈራቸው ባንዳዎች አሉ፣ ከጠላት ጋር ወግነው የሚሰሩ። ያው እርምጃ የከፋ ነው የሚሆነው። ዛሬ ጀምረን ምንም እስካሁን በቀላሉ የምናየው ባይሆንም ልክ እንደዚህ አይነት መሰል ነገሮች የሚደጋገሙ ከሆነ እኛም ኃይላችን ጠንከር እያደረግን ከዚህ በላይ ጠላት ከሚጠብቀን በላይ የሆኑ ስራዎችን እንሰራለን። እርግጥ ነው ይህንን ኦፕሬሽን አቅዶት የነበረም ከዚህ ቀደም በሰራናቸው ተከታታይ ሁለት ኦፕሬሽኖች ጠላትን የተለያዩ ቦታዎች ላይ አሸማቀነው ስለነበረ ያንን የሚክስ አይነት ኦፕሬሽን አቅዶ መጥቶ ነበር። ባሰበው ልክ ሳይሳካለት እንዲሁም ያሰበውን በማቴሪያልም በምንም ይዤው መጥቻለሁ ያለው ፕሮፓጋንዳ የራሱን ቁስ ሰብስቦ ከሚሊሻም ከየትም የሰበሰባቸውን መሳሪያዎች ለህዝብ እያሳየ ሻለቃ አንድን እንዳትመለስ አድርጌ ደምስሻታለሁ፣ አመራር ገድያለሁ ይላል። የትኛው አመራር እኔን ጨምሮ ብዙ አመራሮች በጠላት እጅ ወድቀዋል የሚል ፕሮፓጋንዳ ይወራ ነበረ። ነገር ግን ይህ ነገር ውሸትና ምንም ያደረሰው ክሳራ እንዳልነበረ እርግጥ ነው። የተሰውብን ሁለት ሶስት ጀግናዎች አሉ። እነሱ ጀግናዎችም ከሚጠበቀው በላይ ጠላትን እያንበረከኩ በቁጥር ይሄ ነው የማይባል ጠላት እየመቱ ያው ለዚህ ለወጡለት ዓላማ ለአማራ ህዝብ እስከ ወዲያኛው ያው መስዋዕት ሆነዋል ማለት ነው። በዚህ አፈና ጊዜ የተባበሩን አካላት አሉ። ጎንጅ ወይም ዮሐንስ አለማየሁ ብርጌድ ለማመስገን እንፈልጋለን። እንዲሁም ባህር ዳር ብርጌድ ባላት ትስስር ጠላትን ለመምታት እንደ ወደ አግታ በፍጥነት በመንቀሳቀስ ጠላትም ይህንኑ ፈርቶና የእኛን ምትን መቋቋም ሲያቅተው አካባቢውን በፍጥነት ለቆ እንዲወጣ ተደርጓል ማለት ነው። ስለዚህ የሚወራው ፕሮፓጋንዳ ከተማ ላይ ያለው ነገር የሚባለው በተገላቢጦሽ ነው ማለት ነው። ጠላትን እንዲሁም በመጣበት አሸማቀን መልሰን ሰደነዋል። ከዚህ በኋላም በተጠና መልኩ አጠናክረን እያንዳንዱ የምናያቸውን ስህተቶችም እየለቀምን ጠላትን እናሸማቅቃለን። እስከ መጨረሻው ድል ድረስ ተዘጋጅተን እንጠብቀዋለን ማለት ነው። አመሰግናለሁ።
አለ አይ አማራ ዘረፍ አማራ አላ ግራ ቀኝ አንድ ሁለት